አምላካችን እጅግ አድርገን እናመሰግናለን ስለነበረን የመዝሙር ክፍለ ጊዜ። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ዘማሪውንም ደግሞ በተለየ መልኩ እግዚአብሔር ይባርከው እያልን ዛሬ ወዳዘጋጀነው መሰናዶ እናልፋለን። ከዚህ ከዛሬ ጀምሮ ተከታታይ ቀናት ምናልባት እስከ ምን part እስከ ስንት part ክፍል እንደሚወስድም ለጊዜው እርግጠኛ ባልሆን፣ ግን ቀጣይ ክፍለ ግዛቶች በተመሳሳይ ሰዓት ማለት ነው። ከዚህ በኋላ የ1889 የአድቬንቲስት መሰረታዊ እውነት ወይ ደግሞ የታሪካዊ አድቬንቲስት ማለት ነው፣ historical Adventist መሰረታዊ እውነት አንድ በአንድ እናያለን ማለት ነው። ከአንደኛ ጀምረን ሙሉውን ማለት ነው ከዛሬ ጀምረን እናያለን። የ1889 የአድቬንቲስት መሰረታዊ እውነት ከዚህ presentation ማጠናቀቅ በኋላ በአማርኛም ተርጉመን ነው እናሳትማለን። ከዛ በኋላ በኦሮምኛም በአማርኛም በተሻለ መጠን ለማሰራጨት እንሞክራለን። ስለዚህ ያን ነገር እስክናደርግ ድረስ መጀመሪያ ትምህርቱን እያንዳንዱን ከጉግልም ከ Spirit of Prophecy ም application ኑ ላይ ማለት ነው ያ እያየን እንሄዳለን። ስለዚህ ያ መሰረት እግዚአብሔር ቤተክርስቲያኒቷን እንደ ተቋም ሲያቋቁማት ወይ ደግሞ ስም ሲሰጣት የነበረው ያን እውነት ወይ ደግሞ ያን ስም የሚገልጽ መሰረታዊ እውነት ምን ነበረ? ዛሬስ ደግሞ ለምንድን ነው የተቀየረ የሚለው ነገር ምናልባት በኋላ የምንመጣበት ይሆናል። አሁን ግን ለጊዜው ያለውን ትምህርት እያየን እያንዳንዱን ነገር እያየን ነው ከመጽሐፍ ቅዱስ ጋር እያገናኘን እንሄዳለን። ከዛ በኋላ ደግሞ ሌሎቹን አሁን ያለውን especially ስለ መለኮት ያለውን ከዚህ ጋር እያነጻጸራችሁ እንድታዩ በዚሁ እንጋብዛችኋለን። ስለዚህ ቀጥታ ወደ ፕሮግራማችን ስንሄድ አሁን ለጸሎት ሁላችንም በእግዚአብሔር ፊት ስንንበረከክ ከዛ በኋላ በመጸለይ ፕሮግራማችንን እንጀምራለን ማለት ነው። ኃያልና አፍቃሪ አምላክ ትወደናለህ፣ ከዓይንህ ብሌን በላይ ትጠብቀናለህ። የዛ ነገር መረጋገጫ ዛሬ በሕይወት ኖረናል። ምንም እንኳ እኛንም ቢሆን ሌሎችን እንዲኖሩ ሕይወታቸው እንዲቀጥል ጥሩ ያልሆኑ ነገሮች ቢፈጠሩም አንተ ግን መከታችን ሆነህልን የዛሬን ቀን እንድናይ ስለፈቀድክልን እጅግ አድርገን እናመሰግናለን። አሁንም ያንተ መገኘት ሕይወታችን እንዲቆጣጠር እንድትመራን እንማጸናለን። ቀሪ ዘመናችንን አንተ ተቆጣጠር። ይበልጥ ደግሞ አሁን ቃልን ስናጠና ሙሉ በሙሉ እንድንረዳ ለራሳችንም ብቻ አይደለም ለሌሎችም ደግሞ መሆን እንድንችል የተጻፈውን ተጽፏል ብለን በድፍረት መናገር እንድንችል እርዳን። ለራሳችን ለጠላት ማሳለፍ አትስጠን። ቃልን ስናይ እርስ በርሳችንም ደግሞ ስናነብ ለሌሎችም ስናቀርብ አንተ ይሁን ያልከው ብቻ እንዲሆን እርዳን። በኢየሱስ ስም አሜን።
አሜን።
እግዚአብሔርን እጅግ አድርገን እያመሰገንን ቀጥታ ወደ ዛሬው ስንገባ አሁን መጀመሪያ ምናልባት ከ normally ብትፈልጉ ከጎግልም ላይ እንዴት ማግኘት እንደምትችሉ መጀመሪያ ላሳይ እና እዚህ ጋር የምትመለከቱት እንዳያችሁት እዚህ ጋር ጎግል ላይ ማየት ትችላላችሁ። እንዴት ነው የምታዩት ብለን ካል ደግሞ ጎግል ላይ ዝም ብላችሁ የ1889 የአድቬንቲስት 1872 and 1889 SDA Fundamental Beliefs፣ የ1872 እና የ1889 የአድቬንቲስት መሰረታዊ እውነት እያልኩኝ ያለሁት አሁን የተቀየረን ሳይሆን ይሄ መሰረታዊ ደግሞ በታሪክ የነበረውን አድቬንቲስት ነው እያልኩኝ ያለሁት። ስለዚህ እንደዚህ ስትከፍቱ ምንድነው የምታገኙት? ሁለቱንም ታገኛላችሁ። የ1889 እና የኛው ሁለቱም አንድ ናቸው almost especially ስለ ላይ ማለት ነው። ስለዚህ ይሄ መጨረሻ የ1889ን እያለን ማለት ነው። እዚህ ጋር እንዳያችሁት revised Declaration of the Fundamental Principles Taught and Practiced by Seventh Day Adventist as stated in SDA Yearbooks of 1889 to 1931። ከ1931 በኋላ ምን መጣ? ቀጥለን የምናያቸው ጉዳዮች ነው። ለጊዜው ይሄ ነው ማለት ነው። ይሄኛው የ normal Google ላይ የምታገኙት ነው። ከዚህ ደግሞ በተጨማሪ ከ Spirit of Prophecy application ያላችሁ ሰዎች ደግሞ እንዴት እንደምታገኙ እሱንም አንድ እንዳፍታ ላሳያችሁ። Application ከከፈታችሁ በኋላ እንደዚህ ይመጣል። እንደዚህ ሲመጣ ይሄ books አለ፣ pamphlet፣ devotion፣ Bibles ምናምን አለ። እዚህ ጋር ስትመጡ ምን አለ? Adventist Pioneers አለ፣ library ማለት ነው። ከዛ እሱ library ከከፈታችሁ በኋላ እዚህ ጋር pioneers፣ author, misc titles የሚላሉ፣ periodicals፣ recent authors አሉ። ይሄ misc titles ምነውን ስንከፍት ምን እናገኛለን? Fundamental Beliefs ን እናገኛለን። ወደ ዘጠኝ የሚያክሉት ማለት ነው። እዚህ ጋር ካያችሁ ሁሉም አሉ ማለት ነው። የ1889 አለ፣ የ1872 አለ። ከ1931 በኋላ ደግሞ ምን እየተለወጠ እንደመጣ እነሱ አሁን ያለው የ1981 ነው አሁን ያለው ማለት ነው። 1981 ነው ያለ ነው። ይሄ ደግሞ የ1889 ነው የምናየው ማለት ነው። የ1988 አሁን ያለው ነው፣ አሁን ያለው ማለት ነው። ስለዚህ እስቲ እሱን ስትከፍቱ እዚህ ጋር ይከፈታል። ከዛ Fundamental Principles የሚለው ነገር ይመጣል ማለት ነው። ስለዚህ እዚህ ጋር ይሄ የመጣውን እንግዲህ ከዚህ በኋላ ያለው ነገር ቀስ በቀስ እያለን ዛሬ ከቻልን አንደኛና ሁለተኛን እናያለን፣ ወይ ደግሞ አንደኛውን ብቻ እናያለን ማለት ነው ዛሬ። ከዛ በኋላ ነገ ሁለተኛውን እናያለን። ቀጥሎ ያሉትን ሁለቱን በአንድ ቀን ወይ ደግሞ ሶስቱን በአንድ ቀን ማለት እንችላለን። ስለዚህ ይሄኛው ነው ማለት ነው። መግቢያ ያክል ምን ብሎ ነው የጻፉት? As elsewhere stated, Seventh-day Adventists have no creed but the Bible. አድቬንቲስት ምንም ነገር documented የሆነ ወይ ደግሞ creed ማለት መሰረታዊ ብላ የምታስቀምጠው ምንም ነገር ያላት አንድ ነገር ብቻ ነው። እሱም መጽሐፍ ቅዱስ። ስለዚህ እኛ አድቬንቲስት ያለ ደግሞ አድቬንቲስት እንደ እውነት መጀመሪያ ያላት ታምናለች ተብሎ እንደ መሰረት የምታስቀምጠው creed document የምታስቀምጠው አንድ ነገርን ብቻ ነው። እሱ ምንድን ነው? መጽሐፍ ቅዱስን ብቻ ማለት ነው። ብቻ ነው። ስለዚህ አሁንም እኛ እያንዳንዱ መሰረታዊ እውነት ነው ብለን የምንናገረውን ሁሉንም ነገር የምንፈትሸው ምንድን ነው ማለት ነው? በመጽሐፍ ቅዱስ ብቻ ነው ማለት ነው። የምናየው በመጽሐፍ ቅዱስ ብቻ ነው የሚሆነው ማለት ነው። ስለዚህ ምንድነው መጽሐፍ ቅዱስ ነው? But they hold to certain well defined point of faith for which they feel prepared to give a reason to every man that asked them. ማንም ሲጠይቃቸው ስለሚያምኑት ነገር ሲጠይቃቸው ለመስጣት ወይ ደግሞ ያስቀመጡት ነገር ነው እንጂ እንዲህ ብለን creed ወይ ደግሞ እንደ መሰረታዊ እውነት እንዲህ ነው ብለን የምናስቀምጠው ምንም ነገር የለም። ያለን ነገር ምንድነው? መጽሐፍ ቅዱስ ነው። The following proposition may be taken as a summary of principal feature of the religious faith, upon which there is, so far as we know, entirely unanimity throughout the body. They believe one point. Amma ከዚህ በኋላ አሁን ምንድነው የምናየው ማለት ነው? መሰረታዊ እውነት የነበሩትን point ኦቹን እናያለን ማለት ነው። የመጀመሪያው there is አንደኛ ማለት ነው። አንደኛ መሰረታዊ እውነት ማለት ነው። There is one God, a personal and spiritual being. One God ነው ያለው። ይሄ የመጀመሪያ የአድቬንቲስት መሰረታዊ እውነት አንደኛ ነው ማለት ነው። There is one God, personal spiritual being. አንድ አምላክ አለ። አንድ አምላክ አለ። ይሄ አካላዊ የሆነ ወይ ደግሞ personal being፣ ሌላ ደግሞ መንፈሳዊ የሆነ ወይ ደግሞ መንፈስ የሆነ። ያ ማለት ለምንድን ነው የተባለው? እግዚአብሔር፣ ሁለቱንም point ኦች እናያለን። አንድ እግዚአብሔር አለ። መጽሐፍ ቅዱስ እንዴት ብሎ ነው የሚያስቀምጠው? እስቲ ወደ መጽሐፍ ቅዱስ ልውሰዳችሁ እና ከመጽሐፍ ቅዱስ ደግሞ እያየን እንሄዳለን። አንደኛ ጢሞቴዎስ ምዕራፍ 1፣ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔር እና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው። እኛን ስለ ኢየሱስ ክርስቶስ በኋላ በሁለተኛ part እመጣበታለሁ። ለጊዜው ግን አንድ እግዚአብሔር አለና ነው የምለው። ይሄ አንድ እግዚአብሔር አለ የምንለው ማንን ነው? ይሄ personal ብለን የምንለው ማለት ነው፣ አካላዊ የሚሆነው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6ን ደግሞ ስናየው ይሄን አንድ አምላክ ምን ብሎ ነው የሚገልጸው? ምን ብሎ ነው የሚገልጸው? ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን ነው የሚለው። አንድ አምላክ አብ አለን ነው የሚለው። ስለዚህ አንድ አምላክ አካላዊ የሆነው personal ነው፣ being ነው ራሱን የቻለው፣ እንደዛም ደግሞ spiritual ም ነው። ያም የተባለበት ክርስቶስ ስለ እሱ ሲናገር ዮሐንስ ወንጌል ምዕራፍ 4 ቁጥር 23 ላይ ስለ አብ ሲናገር ማለት ነው እንደዚህ ይላል። 24 ላይ ምን ብሎ ነው የሚናገረው? 23ን ስትጀምሩ ነገር ግን በእውነት የሚሰግዱት ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል። ለማ? ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል። አሁንም ሆኗል። አብ እንዲሰግዱለት እንደ እነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ ወይ ደግሞ አብ ማለት ነው፣ መንፈስ ነው። የሚሰግዱለትም በመንፈስና በእውነት ይሰግዱለታል። ለማ? ለአብ ማለት ነው። ስለዚህ አንድ እግዚአብሔር አለ የምንለው እሱ ምንድነው ማለት ነው? አካላዊ spiritual being personal። Personal ብለን የምንናገረው ራሱን የቻለ አካል ነው። Personal existence ያለ ነው ማለት ነው። ያ ማለት one God። ወደዛ ወደ fundamental belief ኡ ልመለስ። ጎግል ላይ የምታገኙትም ቅድም እንዳልኳችሁ በጎግል ላይ ልታገኙ ትችላላችሁ። በ app ም ላይ የምታገኙት ከ app ላይም ልታገኙ ትችላላችሁ። ስለዚህ አሁን ደግሞ ወደዛኛ ስንመለስ እንዴት ብሎ እንደገለጸ እያንዳንዱን word to word እንድናይ ነው። That there is one God, a personal spiritual being, creator of all things. ሁሉን ነገር ምን ያደረገ? የፈጠረ። ሁሉ ነገር የፈጠረ ማን ነው? ሁሉንም ነገር የፈጠረው ማን ነው? ሁሉንም ነገር የፈጠረው እግዚአብሔር አብ በልጁ በኢየሱስ ክርስቶስ ሁሉንም ነገር ምን አደረገ? ፈጠረ ማለት ነው። አያችሁ፣ who creator of all thing። አሁን እዚህ ጋር እያንዳንዱ ቃል የተወሰደው ከመጽሐፍ ቅዱስ ነው። እያንዳንዱ ቃል፣ እያንዳንዱ ቃል። Creator of all thing ብሎ ሲናገር ማንን ነው? Creator of all thing ብሎ ሲናገር ወደ መጽሐፍ ቅዱስ እንሄድና አሁን ያነበብኩላችሁን ቃል ከመጽሐፍ ቅዱስ ሄደን እናነብ። ምን የሚለው ነው ያየነው? አንድ እግዚአብሔር አለ ወይ ደግሞ አብ ብለን አንደኛ ቆሮንቶስ ላይ ስንናገር እንዲህ ብሎ ነው የሚገልጸው። ይሄ ሁሉን ነገር የፈጠረ የሚለውን ነገር ሲገልጽ ማለት ነው። እንዲህ ብሎ ይናገራል። ለእኛስ ነገር ሁሉ ከእርሱ የሆነው እኛም ለእርሱ የሆነን አንድ አምላክ አብ አለን ነው የሚለው። እሺ ጥሩ። ወደ ኤፌሶን ምዕራፍ 3 ቁጥር 10 ልውሰዳችሁ። 3 ቁጥር 9፣ ከዛ ወደ ዕብራውያን ሄደን እናያለን ማለት ነው። መጽሐፍ ቅዱስን እንድናይ ነው መጽሐፍ ቅዱስ ላይ ብዙ እያተኮርኩኝ ያለሁት። ምን ይላል ኤፌሶን? ፍለጋ የሌለው የክርስቶስን ባለጠግነት ለአሕዛብ ይሰብክ ዘንድ ሁሉንም በፈጠረው በእግዚአብሔር ነው የምለው። በእግዚአብሔር ነው የምለው። እዚህ ጋር እንግሊዘኛውን ስታዩ ደግሞ ቁጥር 9ን ትንሽ አብራርቶ ሲያስቀምጥ እንዲህ ብሎ ነው የሚናገረው። ቁጥር 9ን ማለት ነው በግልጽ ሲያስቀምጥ እንዲህ ይላል ቁጥር 9 ላይ፣ okay፣ ቁጥር 9 ላይ "And to make all men see what is the fellowship of mystery, which from the beginning of the world has been hid in God who created all things by Jesus Christ." ስለዚህ ሁሉንም ነገር በልጁ በኢየሱስ ክርስቶስ ነው የፈጠረው። ማ? አብ ማለት ነው። አብ ማለት ነው። ስለዚህ ሁሉን ነገር የፈጠረ ብለን ስንናገር አብ ነው። በማ የፈጠረው? በልጁ በኢየሱስ ክርስቶስ የፈጠረው። ዕብራውያን ምዕራፍ 1 ቁጥር 2 ይሄን ነገር ሲደግፍ እንዲህ ብሎ ነው የሚናገረው። ምዕራፍ 1 ቁጥር 2 ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ነው። ስለዚህ Creator of all thing ብለን ስንናገር ሰማይንና ምድርን የፈጠረ ማለት ነው። በሌላ በኩል መጀመሪያ እግዚአብሔር ይላል ዘፍጥረት ምዕራፍ 1 ቁጥር 1 ላይ መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ይናገራል። ከዛ ቀጥሎ ደግሞ ሰማይና ምድርን በማን ነው የፈጠረው? በልጁ በኢየሱስ ክርስቶስ እንደፈጠረ መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱስ ይናገራል። በሌላ በኩል ደግሞ ምሳሌ ምዕራፍ 30 ቁጥር 4 ላይ ስታገኙ ሁሉን ነገር የፈጠረ ድንበር ያበጀለት ማን እንደሆነ ንገረኝና የእሱ ልጅስ ማን ነው ነው ብሎ የሚናገረው። ስለ ሁለተኛ part ደግሞ ስናይ እናይ። ስለዚህ creator of all thing ነው። Creator of all thing ነው። አንድ እግዚአብሔር ማለት ነው። አንድ እግዚአብሔር፣ እሱም አካላዊ የሆነው መንፈሳዊ የሆነው አብ፣ አንድ እግዚአብሔር። ጥሩ። ቆሮንቶስ አንድ እግዚአብሔር አብ ብሎ በቀጥታ አስቀምጧል። ስለዚህ እሱ ነገር ደግሞ እስቲ ሌላኛውን ደግሞ እሱ የተገለጠበትን ሁለተኛ ነገርን ደግሞ እንየው። ሁለተኛ ነገርን ደግሞ እንየው። ምናልባት እዚህ ጋር እየቆየን ብናይ ጥሩ ነው። ጥሩ። እሺ፣ ሁለተኛው creator of all thing ብለናል። Omnipotent, omniscient and eternal፣ ሁሉን ቻይ፣ ከዛ መጽሐፍ ቅዱስ ምንድን ነው የሚለው መጽሐፍ ቅዱስ? ሁሉንም ቻይ፣ ከዛስ በሁሉም ቦታ የሚገኝ፣ በሁሉም ቦታ የሚገኝ ይመጣበታል። ሁሉን ቻይ፣ ሁሉን አዋቂ፣ ዘለዓለማዊ የሆነ። ስለዚህ ዘለዓለማዊ ብለን ስንናገር ዘለዓለማዊ ብሎ ሲያስቀምጥ ምንድን ነው ብሎ መጽሐፍ ቅዱሳችን? የማይሞት አምላክ ብቻውን እርሱ እንደሆነ መጽሐፍ ቅዱስ ያስቀምጥልናል። እስቲ እንየው፣ የማይሞት ብቻውን እንደሆነ፣ ብቻውን የማይሞት እሱ ብቻ እንደሆነ መጽሐፍ ቅዱሳችን ምን ያደርጋል? ያስቀምጥልናል ማለት ነው። እስቲ እንየው። Sorry. Okay. እሱ ብቻ የማይሞት ዘለዓለማዊ እንደሆነ መጽሐፍ ቅዱሳችን እንዴት እንደሚያስቀምጥልን እንየው። Okay. አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10፣ ጥሩ። Okay. አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ ምን ብሎ ያስቀምጥልናል? እንዲህ ይላል፣ እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰውም እንኳ አላየውም፣ ሊያየውም አይችልም። ለእርሱ ክብር የዘላለም ኃይልም ይሁን አሜን ነው የሚለው። እርሱ ብቻ ነው የማይሞተው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳ አላየውም። ማን ነው እሱ? አብ ነው። አብን አንድ ሰው እንኳ አላየውም። አብን ለእኛ የተረከ ማን ነው? ልጁ ኢየሱስ ክርስቶስ ነው ማለት ነው። ስለዚህ ብቻውን ዘለዓለማዊ የሆነ ማን ነው? አብ ነው ማለት ነው። ወይ ደግሞ አንድ እግዚአብሔር ነው ማለት ነው። ልጁ ኢየሱስ ክርስቶስ ለእኛ ሞቶልናል፣ ሞቶልናል። የሞተ ከዛም ከሞት የተነሳ ክርስቶስ ሲናገር ስለ ራሱ ራእይ ምዕራፍ 1 ቁጥር 17፣ 18 አካባቢ ሞቼ ነበረ ብሎ ነው የሚናገረው። ሞቼ ነበረ፣ አሁን ለዘለዓለም እንደምኖር ይናገራል። ስለዚህ ብቻውን የማይሞት ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰውም እንኳ አላየውም፣ ሊያየውም አይችልም። ለእርሱ ክብር የዘላለም ይሁን አሜን ነው የሚለው። አሜን። ስለዚህ እሱ ማን ነው ማለት ነው? እሱ he is a creator of all things, omnipotent, omniscient and eternal ነው። ዘለዓለማዊ ማለት ነው። ስለዚህ እያንዳንዲቱ ቃል ከመጽሐፍ ቅዱስ ውስጥ እንደተወሰደ እናያለን። ሁለተኛ infinite in wisdom፣ በጥበብ ወደር የለሽ የሆነው፣ ቅዱስ የሆነ፣ ፍትሃዊ አምላክ እንደሆነ፣ መልካም አምላክ እንደሆነ፣ እውነት የሆነ፣ okay፣ እውነት የሚለውን ሀሳብ እንየው። መጽሐፍ ቅዱስ ክርስቶስ ራሱ እንዲህ ብሎ ይናገራል። ክርስቶስ ሲናገር ስለ እውነት ሲናገር እውነተኛ አምላክ ብቻ የሆንኩ አንተን ብሎ ይናገራል። ምን ይላል?
ቁጥር 3 ላይ፣ ቁጥር 1 ላይ አብ እንደሆነ ይናገራል። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል አለ። አባት ሆይ። ከዛ በኋላ ምን ብሎ ይናገራል? እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት ናት ነው። This is a life eternal, that they might know thee the only true God and Jesus Christ whom you have sent. እውነተኛ አምላክ ብቻ የሆንክ። ስለዚህ እውነተኛ ነው ማለት ነው። እሱ እውነተኛ ነው ማለት ነው። ሌሎቹ goodness, justice የሚለው mercy ምህረቱ ለዘላለም የሆነ፣ unchangeable የማይለወጥ፣ unchangeable የሚለው የማይለወጥ። መጽሐፍ ቅዱሳችን ምን ይላል? የ unchangeable የሚለው ላይ ሚልክያስ ምዕራፍ 3 ቁጥር 6 ላይ እንደዚህ ይላል። ሚልክያስ ምዕራፍ 3 ቁጥር 6 ላይ እንዲህ ብሎ ይናገራል። 6 ላይ ምን ይላል? Okay፣ እኔ እግዚአብሔር አልለወጥም፣ unchangeable ነው፣ አልለወጥም። እናንተ የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም። አሜን። እኔ ምን አላደርግም ነው፣ አልለወጥም። He is unchangeable። እውነተኛ ነው፣ ሁሉን አዋቂ ነው፣ ፈጣሪ ነው፣ ሁሉን የፈጠረ ነው። Who is he? One God of the Bible፣ አንድ አምላክ የሆነው ማለት ነው። አካላዊ personal የሆነ። እሱን ደግሞ መጽሐፍ ቅዱስ ማን ብሎ ይገልጾታል? ማን ብሎ ነው የገለጸው? አብ ብሎ ነው የገለጸው። በጣም ጥሩ። ወደ ሁለት ሌላ ሀሳብ እንየው። ከዛ ቀጥሎ ምን ይላል? Unchangeable and everywhere present by his representative, the Holy Spirit። በሁሉም ቦታ የሚገኘው በምንድን ነው ማለት ነው? በመንፈሱ ነው የሚገኘው። አብ በመንፈሱ በሁሉም ቦታ ይገኛል። የእሱ መንፈስ ደግሞ የምንቀበለው፣ ማንም ሰው የሚቀበለው በልጁ በኢየሱስ ክርስቶስ በኩል እንደሆነ ደግሞ እናያለን። ስለዚህ በሁሉም ቦታ የሚገኘው አብ በመንፈሱ ነው እንጂ በአካል ያለው የት ነው? ሰማይ ነው ያለው። እግዚአብሔር በሁሉም ቦታ ይገኛል ብለን ስንናገር እግዚአብሔር ያለው በዙፋኑ በሰማይ ነው ያለው። በሁሉም ቦታ የሚገኘው በመላእክቱ በኩል፣ በአገልጋዮቹ በኩል፣ እንደዛው ደግሞ በመንፈሱ በኩል ነው በሁሉም ቦታ የሚገኘው። እስቲ መጽሐፍ ቅዱስን ሄደን እንየው። ለምሳሌ ክርስቶስ ሲናገር እንዲህ ብሎ ይናገራል። ሁሉም ቦታ የሚገኘውን የሚለውን ሀሳብ አይተናል። እንዴት እንደሚገኝ ጥቅሱ ስለጠቀሰ እሱን ጥቅሱን ተመልሼበት አነባለሁ። ዮሐንስ ወንጌል 17:11 ላይ እንዲህ ብሎ ይናገራል። 11 ላይ ከዚህ በኋላ በዓለም አይደለሁም፣ እነርሱ በዓለም ናቸው፣ እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ፣ ስለዚህ የሰጠኸኝን እንደ እኛ አንድ እንዲሆኑ በስምህ ጠብቃቸው። ምን ብሎ ነው የተናገረው? ከዚህ በኋላ በዓለም አይደለሁም ነው ያለው። ስለዚህ ክርስቶስ በምድር በዓለም አይደለም፣ በዓለም አይደለም። ልናውቀው የሚገባው፣ አሳምረን ልናውቀው የሚገባው እግዚአብሔር በሁሉም ቦታ የሚገኘው በመንፈሱ ነው እንጂ ክርስቶስ እኔ በምድር አይደለሁም ብሏል። አብም በምድር አይደለም ማለት ነው። ምክንያቱም ወዴት እመጣለሁ ነው ያለው። አይደለው እነርሱ በዓለም ናቸው፣ እኔም ወደ አንተ እመጣለሁ ነው ያለው። ስትጸልዩ ራሱ ጸሎት ስትጸልዩ ምን ብሎ ነው ጸልዩ ያለው? በሰማያት ያለው አባታችን ሆይ። ስለዚህ እግዚአብሔር በምድር በየት ነው ያለው? በሰማይ ነው ያለው። በሰማይ ነው ያለው። በሰማይ ነው ያለው። በመንፈሱ ግን በሁሉም ቦታ ይገኛል እንጂ። ስለዚህ ክርስቶስ ምንድን ነው ያለው? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለው፣ ባይሆን ባልነገርኳችሁ ነበር። እመጣለሁ እወስዳችኋለሁ ነው ያለው። ስለዚህ እግዚአብሔር በሁሉም ቦታ ይገኛል የምለው ትምህርት በመንፈሱ ነው እንጂ በአካሉ አይደለም። አሁን አብ በአካሉ በምድር ላይ አይደለም። አካል ያለው አብ፣ አዎ፣ exactly በዙፋን ላይ ይቀመጣል። አካል የሌለው የማይታይ የማይጨበጥ አምላክ አይደለም፣ የሚጨበጥ አምላክ ነው የምናመልከው። ልጁ ኢየሱስ ክርስቶስ በቀኙ የተቀመጠው ትክክለኛ የሆነ ይሄ fundamental belief ነው፣ መሰረታዊ እውነት፣ መጽሐፍ ቅዱሳዊ የሆነ መሰረት ማለት ነው። በጣም ጥሩ። ስለዚህ በመንፈሱ በሁሉም ቦታ ይገኛል። በመንፈሱ በሁሉም ቦታ ይገኛል። እስቲ በ his representative ደግሞ በወኪሉ በመንፈስ ቅዱሱ፣ በወኪሉ በመንፈስ ቅዱሱ በሁሉም ቦታ ይገኛል የሚለውን አይተናል። እስቲ ያን ደግሞ በራሳችን ፍልስፍና ልክ ሌሎች ጥቅሶች እንዲህ ስላለ እንዲህ ስላለ ብለን ከምንፈላሰፍ መጽሐፍ ቅዱስ በቀጥታ፣ ለዛ ነው መጽሐፍ ቅዱስን በቀጥታ የተጠቀመው። መዝሙር 169፣ sorry፣ 139 ቁጥር 7 እና 8፣ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዛ ነህ፣ ወደ ሲኦል ብወርድስ በዛ አለህ። እንዴት? እስቲ ይህችን convert እናድርግ ወደ እንግሊዝኛው። Okay, screen ኑን share ላድርግላችሁ። Yeah, ምን ብሎ ነው የምናገረው? ከመንፈስህ ወዴት እሄዳለሁ? ከመንፈስህ ነው ወዴት እሄዳለሁ? ከፊትህ ወዴት እሸሻለሁ? ስለዚህ ከመንፈሱ ማለት ከፊቱ ማለት ነው። ይህን ቃል እንግሊዝኛው እንዲህ ብሎ ገልጾታል። እንግሊዝኛ እንደዚህ ብሎ ገልጾታል። ቁጥር 7 እና 8፣ "Whither shall I go from thine spirit, or whither shall I flee from your presence?" So his spirit is his presence. መንፈሱ መገኛው ነው ማለት ነው። መገኛቱ ነው፣ የእሱ መገኛት ነው ማለት ነው። If I ascend upon the heaven, if you are there. If I make my bed in the hell, behold, you are there. Okay, እስቲ እግዚአብሔር በሁሉም ቦታ ይገኛል የሚለውን ነገር ራሱ ስናይ፣ ለምሳሌ እግዚአብሔር በኃጢአተኛ ውስጥ ይገኛል? እናንተ ቤተ መቅደሴ ናችሁ ነው ያለው። ቤተ መቅደሱ የሆነ ቅዱስ ሰው ውስጥ ብቻ ነው እንጂ የሚገኘው እግዚአብሔር፣ ለዛውም በመንፈሱ የሚገኘው ነው እንጂ በሁሉም ቦታ በሁሉም ነገር ውስጥ አይገኝም። በሰይጣን ውስጥ የለም። ሰይጣንም አንድ ቦታ ነው። እንደዛውም ደግሞ ኃጢአተኛ ውስጥም የለም። ኃጢአተኛ አንድ ቦታ ነው። ስለዚህ እግዚአብሔር በሁሉም ቦታ ይገኛል ብለን ስንል የእሱ መገኛውን መቀበል የሚችሉት ወይ ደግሞ ለእሱ ውስጣቸውን የቀደሱ ሰዎች ባሉበት ቦታ ሁሉም ይገኛል። ምክንያቱም ጠባቂ መላእክቱ ከእነሱ የተለዩ አይደሉም ነው፣ አይደሉም ነው። ስለዚህ እግዚአብሔር በሁሉም ቦታ የሚገኘው በመንፈሱ ነው። ስለዚህ አንድ እግዚአብሔር አለ። He is personal and spiritual being። በመንፈስ ቅዱስ በሁሉም ቦታ፣ በራሱ በመንፈሱ በሁሉም ቦታ የሚገኝ። ይሄኛውን ቃል መጽሐፍ ቅዱስ ድጋሜ ሲያጠነክር እንደዚህ ብሎ ነው የሚናገረው። ኤፌሶን ላይ ሄደን እናያለን። ኤፌሶን ምዕራፍ 4 ከቁጥር 4 ወደ ታች ስናነብ፣ ምናልባት የምናያቸውን ሁሉንም ሁለተኛ part ኡን ካየን በኋላ ይሄን part ደግመዋለሁ። ኤፌሶን ምዕራፍ 4 ቁጥር 4 ወደ ታች ስናነብ እንዲህ የሚል ሀሳብ አለ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካል፣ አንድ መንፈስ አለ። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት አለ። ከሁሉ በላይ የሚሆን፣ በሁሉ የሚሰራ፣ በሁሉ የሚኖር አንድ አምላክ የሁሉ አባት አለ። ከሁሉ በላይ የሆነው፣ ከሁሉ በላይ የሆነው፣ He is above all። ከሁሉ በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚኖር። He is exist everywhere by his spirit, especially where those who receive him in spirit are present. እሱን የሚቀበሉት፣ ልባቸውን ቤተ መቅደስ ያረጉት ሰዎች ባሉበት ቦታ በዛ ይገኛል ማለት ነው እንጂ እግዚአብሔር በሁሉም ቦታ ይገኛል ስንል የእሱ ልጆች ባሉበት ቦታ። ለምሳሌ ነገር ሁሉ ለበጎ ነው የሚል ቃል አለ። ብዙውን ጊዜ commonly የምንጠቀመው ነገር ሁሉ ለበጎ ነው። ነገር ሁሉ ግን ለበጎ አይደለም። ነገር ሁሉ ለበጎ የሆነው እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩት ነገር ሁሉ ለበጎ እንደሚደረግላችሁ እናውቃለን ይላል መጽሐፍ ቅዱስ ሲናገር እንጂ commonly ወስደን ነገር ሁሉ ለበጎ ነው ማለት አንችልም ማለት ነው። ስለዚህ እግዚአብሔር በሁሉም ቦታ ይገኛል ብለን ስንናገር በኃጢአተኛ ውስጥም በጭፈራ ቤትም በሁሉም ቦታ አይደለም። እግዚአብሔር የእሱን መጋበዝን ወይ ደግሞ እሱን በሚጋብዙ ሰዎች እዛው መካከል አለ። በዚህ በሁሉም ቦታ ከእግዚአብሔር እይታ ውጪ ይሆናሉ ማለት አይደለም። እግዚአብሔር ሁሉም ነገር ያያል። ሁሉን ነገር፣ ሁሉንም ነገር ያያል። ከእይታ ውጭ አይደለም። መገኛቱ ግን ቅዱሳን በተሰበሰቡበት ወይ ደግሞ እሱን በጋበዙ ሰዎች ነው እንጂ እንዲሁ ዝም ብለን ይሄ by the way pantheism theory አንዱ ነው።
ሁሉም ቦታ ይገኛል፣ ሁሉም ነገር ውስጥ ይገኛል አይደለም። እግዚአብሔር ሁሉንም ያያል። አዎ፣ ከእይታ ውጭ ምንም የተሰወረ ምንም ነገር የለም። አዎ፣ መገኛቱ ግን የሚገኘው እሱን በጋበዙት ነው ማለት ነው። ስለዚህ ይሄኛው የመጀመሪያው የ1889 የአድቬንቲስት መሰረታዊ እውነት አንደኛው ነው ማለት ነው። ሁለተኛውን፣ okay፣ ሌላን ሁለተኛውን part ደግሞ ነገ እናያለን። ይሄኛውን እንድታዩ ድጋሚ አሁንም እንዴት እንደምታገኙ roughly ላሳያችሁ። Roughly ላሳያችሁ። ይሄኛው ከ application ማለት ነው፣ ከ Spirit of Prophecy application እንዴት ይህን ነገር ታገኛላችሁ፣ አሁን ያልኳችሁን ነገር እንዴት ታገኛላችሁ የሚለው ነገር አንዴ ላሳያችሁና ከዛ ከጉግልም ላሳያችሁ። ሁለተኛ part ኡን እንቀጥላለን። እስከምንጨርሰው ድረስ ከዛሬ በኋላ እንቀጥላለን ማለት ነው። ይሄኛውን እኔ ስለከፈትኩኝ ወደ ኋላ መመለስ አለብኝ። ከዛ በኋላ አሳያችኋለሁ እንዴት እንደምትከፍቱት ማለት ነው። Application ያላችሁ especially ይሄኛውን EGY 2 application ያላችሁ ሰዎች እንዴት እንደምታገኙ ላሳያችሁ። ይህን ቀጥታ ከከፈታችሁ በኋላ እንደዚህ ይመጣላችኋል። My library, all collection የሚለው ይመጣል። ከዛ በኋላ all collection የሚለውን ነገር ትከፍታላችሁ። All collection የሚለው ከተከፈተ በኋላ ደግሞ ምን ይመጣል? እንዳለ እንደዚህ ይመጣሉ። ከዛ በኋላ Adventist Pioneers Library የሚለው ይመጣል። እሱን ከከፈታችሁ ቀጥታ ምን ይመጣል? ይሄ Pioneers Authors፣ Periodicals፣ Recent Authors፣ Misc Titles ይመጣል። ከዛ misc titles ን click ስታደርጉ ይሄ Fundamental Beliefs ይመጣል። ዘጠኝ ነው። ከዛ ሁሉንም እንደዚህ ስትነኩት በየአመቱ ያስቀምጣል። 1889፣ 1872 ይልና አሁን ያለው የ1981 ነው። የመጀመሪያው የነበረው ደግሞ 1889 እና 1872 ነው። እንድታዩት ነው። Okay፣ ይሄን ካልሆነ ደግሞ ወደ ጉግል ማየት ደግሞ የምትፈልጉት ጉግል ላይ ይሄ ምልክት ነው። ግን እናንተ ጉግል ላይ ዝም ብላችሁ የ1882 እና የ1870 no፣ የ1872 እና የ1889 Adventist Fundamental Belief እንደዚህ ብላችሁ ከጻፋችሁ፣ okay፣ screen ኑን share አራኩም መሰለኝ ቅድም። Okay, yes, share አድርጌያለሁ። Okay፣ ከዛ ይህን ስትከፍቱ ቀጥታ ምን ይመጣል? እንደዚህ ይመጣላችኋል። ከዛ የ1889ን ስትከፍቱ አሁን እያጠናን ያለነውን እናገኛለን ማለት ነው። ከዛ በኋላ የሚጠይቁት ጥያቄ ለምን ተቀየረ? ለምንድን ነው የተቀየረ? ለምንድን ነው ይሄ መሰረታዊ እውነት የተለወጠ የሚለው ነገር ከዛ እያየን እንመጣለን። በሰማነው መኖር እንችል፣ እውነቱን እውነት እንደሆነ ተቀብለን መኖር እንችል። እግዚአብሔር በጸጋው ይርዳን። ሁለተኛም part፣ ሁለተኛውን ደግሞ ሁለተኛ fundamental belief ነገ እንቀጥላለን። ከዛ ቀጥሎ ያሉትን ደግሞ ምን እያደረግን ነው የምንሄደው? ሁለቱን ሶስቱን አንድ ላይ እያየን እንሄዳለን። ግን ሙሉ ነው የምናየው ማለት ነው። እግዚአብሔር ይባርካችሁ፣ ባላችሁበት ቦታ ጸጋው ይብዛላችሁ እያልኩኝ በጸሎት የአሁኑን ፕሮግራም እንዘጋለን። ተባረኩ። ኃያልና አፍቃሪ አምላክ፣ እጅግ አድርገህ የምትወደን፣ አንድያ ልጅህን አሳልፈህ ለእኛ በመስጣት ሕይወታችን በልጅህ ደም የገዛኸው እጅግ አድርገን እናመሰግናለን። በልጅህ በኢየሱስ ክርስቶስ ስም ስምህ የተባረከ ይሁን። አሁንም ደግሞ ቃልህን ስናጠና ወደ መሰረታችን፣ ወደ እውነት፣ ወደ መጽሐፍ ቅዱስ እንመለሳለን ብለን ስንናገር የተጻፈውን በተጻፈው ማንበብ ብቻ ሳይሆን መኖርም ደግሞ እንድንችል እርዳን። ለራሳችንም አሳልፈህ አትስጠን። ሁሉን እንደወደድህ አድርግ። በምትወደው በልጅህ በኢየሱስ ክርስቶስ ስም ለመንን፣ አሜን።